የሰው ቃርሚያ ጾልሎት አላል ቅጽ 4 በመልአከ መንክራት ግርማ ወንድሙ የተዘጋጀ ድንቅ መጽሐፍ። የንጉሥ አፄ ኃይለ ሥላሴ የሰኔና ሰኞ ንግስናና መከራው። ለንጉሱና ለንጉሱ እናት ለእቴጌይቱ የክብራችሁ አክሊል ከራሳችሁ ወርዷልና ተዋርዳችሁ ተቀመጡ። ኤርምያስ 13:18። በ1928 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር በ1935 ዓመተ ምህረት ሰኔና ሰኞ ተገጣጥሞ የነበረ ሲሆን በዛን ዘመን በመላው ዓለም የጦርነት እልቂትና ስደት፣ ረሃብና በሽታ፣ በሰብአዊነት ላይ ታላቅ ውርደትና ፍጅት ብዙ ሚሊዮን ሕዝብ አልቋል። በዚሁ ዘመንም ፋሺስት ኢጣሊያ ኢትዮጵያን የወረረበት ዓመትም ነበር። ቀዳማዊ ኃይለ ሥላሴ እንደ ኢትዮጵያን ዘመን አቆጣጠር ጥቅምት 23 ቀን 1923 ዓመተ ምህረት ከራስ ተፈሪነት ንጉሠ ነገሥት ዘኢትዮጵያ ተብለው በደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን ሥርዓተ ንግስና የተፈጸመበት ጊዜ ሰኔና ሰኞ የተገጣጠመበት ወቅት ነበር። የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ከስሙ ጀምሮ የእምነት መግለጫ መሆኑ ኢትዮጵያ ከቅኝ ግዛት ነፃ ሀገር መሆኗን በማይወዱ ኃይሎች ቂም የተቋጠረበት ሲሆን በንጉሱ ዘመን የኢጣሊያን ወራሪነት በዘርና በጎሳ የማጠላለፍ፣ ሀገሩን በሀገሩ ሰው ጠላትነት የመፍጠር፣ የቅኝ ገዢዎች የማለያየት ስልት ለተተኪው ትውልድ በነገስታቱ ታሪክና በዘራቸው ላይ የከፋ ትርክትን በመጫን ሕሊናን የመመረዝ ስራና ቂም የማስቋጠር ፍልስፍናን በአዲሱ ኢትዮጵያዊ ትውልድ ላይ ጣሊያኖች፣ እንግሊዞችና ግብጾች የዘር ፈንጂ ያበጁበት ዘመን ነበር። በፋሽስት ኢጣሊያ አረመኔው የጭፍጨፋ ፍጅት በአዲስ አበባ ከ30 ሺህ ሕዝብ በላይ ያለቀበት፣ አባወራዎች ከነቤተሰባቸው በቤታቸው ውስጥ እንዳሉ በእሳት የተለኮሱበት፣ አድባራትና ገዳማት በአውሮፕላን ቦምብ ከነቀሳውስትና መነኮሳቱ የተቃጠሉበት፣ የአገር ሀብትና ቅርስ በወራሪው ፋሽስት የተዘረፈበት፣ ረሃብ፣ በሽታ፣ ስደት፣ ከኑሮ መፈናቀል፣ የቤተሰብ መፍረስና መበታተን የበዛበት መከራን ከስቷል። አርበኞቹም በጋራና በአንድነት ሆኖ በመተባበር ፋሺስት ኢጣሊያንን ከሀገር በማስወጣት ትግል የከፈሉበት መስዋዕትነት ለትውልድ አርአያና የጀግንነት ምሳሌ ትምህርት ሆኖ እንዳይቀርና እንዳይኖር ትውልዱ ለሀገሩ አንድነትና እድገት ቁርጥ አቋም ይዞ እንዳይሰለፍ ታሪክንና የከፈሉትን መስዋዕትነት የሚያዘናጋ የመሰሪዎች የውስጥ የመናፍስታዊ ጥላ ያላቸው ንጉሱን የተጠጉ ጠላቶች ታሪክን አምክነው እንደነበላይ ዘለቀ ያሉትን አርበኞች በየሰበቡ እንዲጠፉ የተጋድሎ ታሪካቸው በጠላት ላይ ያደረሱት ጥቃትና የፈጸሙት ጀብድ በዱር በገደል እየሄዱ ጠላትን ያጠቁበት ስልትና ዘዴ ለሀገርና ለወገን የመድረስ ቁርጠኛ ፍላጎትና ዓላማ ሊያሸልማቸው ሲገባ ሰበብ እየተፈለገ ሕሊናቸውንና ሕልውናቸውን በመጉዳት በዛው ዘመን ትልቁ ችግር አንዱ ጀግኖችን የማዋረድ የትውልድ እርግማን ነበር። ሌላው አገር በማጥፋትና ወገንን በማስጠቃት ለፋሽስት ጣሊያ የተገዙ የሆድ አደር ልጆች ወደ ዘመናዊው ትምህርት ቤትና ወደ ንጉሠ ነገሥቱ ስልጣን ጥግ በመድረስ በእርግማን መንፈስ የተወለዱ ልጆች አገርንና ወገንን ለማፍረስ የዘመኑን የባዕዳን የጥላቻ የቅራኔና የመወጋገዝ ርዕዮትን ዓላማቸው አድርገው ሕዝባቸውንና ሀገራቸውን ለመጉዳት የተማሩት ዕውቀት የክፉ የመናፍስቶች ልክፍት ያልተለየው በመሆኑ በአመለካከቱ የተወሳሰበ ትውልድን ለስቃይና ለፍዳ አፍርተዋል። ክፉ ትውልድ የአርበኞቹንና የጀግኖቹን ታሪክ ለመልካምና ለክፉ መምቻ ዱላ አድርገናቸዋል። የዘመኑን ድክመት፣ የገዢዎችን ድብቅ የስልጣን ጥማት ማቆያነት ትውልዱን በሀገርና በሕዝባዊ መንግስት ስም መቀስቀሻና ለጦርነት ማጀገኛነት በመቀጠል በሕይወት እያሉ ክብር ሳይሰጡና የት ደረሳችሁ ሳይባሉ በሞታቸውና በሕይወታቸው መፎከሪያ ብቻ ለማድረግ ሲፈልጓቸው፣ በሌላ በኩል ተቃራኒው ጠላት በስማቸውና በጀግንነት ሞታቸው ያውም ለራሱ የፕሮፓጋንዳ ቅስቀሳ ማካሄጃ ለክፋትና ለጥፋት ሥራ ስማቸውን እየዘከሩ መጠቀሚያ መደረጋቸው ከውጭውም ከውስጥም እንደገና በአስመሳዮች እሳት ታሪካቸውን የአገር መለብለቢያ በማድረግ ትውልዱን በእርስ በርስ በደም ማፋሰስ ጦርነት የማጥፋት ድርጊት ተከናውኖባቸዋል። ግን እንባና ጸሎት ሲጥል እንጂ ሲወረውር አይታይምና።
ሁሉም ነገር እንደተጠበቀው አልሆነም። አፄ ኃይለ ሥላሴ በተክለ ቁመና ክብራቸው ሲቃኝ አህጉራዊ ሚናን የተጫወቱ፣ የአፍሪካ አንድነትን የመሰረቱ፣ የቅኝ ገዢዎችን ኃይል ከአፍሪካ ምድር እንዲርቅ ታግለው እንዲሸነፍ ያደረጉ፣ በዘመኑ በዓለም መሪዎች ዘንድ በቅቡልነት ክብር የሚደመጡና የብሩህ ሐሳብ ስትራቴጂ አመንጪ በመባል የሚወደሱ መሪ ቢሆኑም የራሳቸው ልጆች ግን ታሪካቸውንና ስማቸውን በማጥፋት ራሳቸው አካሂደው መነሻቸውን አብዮት ብለውባቸዋል። ይሁን እንጂ ሁሉም ከቅንነት ከፍቅርና ከበጎነት ስላልሆነ ንጉሠ ነገሥቱም ተቀናቃኙም የጠበቁትና የፈለጉት ድል አልቀናቸውም። የክፋት የተንኮልና የሴራው አዙሪት ሁሉንም እያዞረ ሲያዋርድ መኖሩን ስንመለከት በሀገራችን መሪዎች ላይ የሚያሴረውን የሟርት ጥቁር ጥላ በእምነትም በእውቀትና በጥበብም ልንደርስበት ያልቻልን ፖለቲከኞች ነን። የአፄ ኃይለ ሥላሴ የቅርብ አማካሪዎች ቀሳውስቱን ጨምሮ ብዙ አይነት የፍላጎት ችግር ያለባቸውና የተለያየ አወዛጋቢ አቋምና ዓላማ ያላቸው መብዛት የንጉሠ ነገሥቱን አመራር ወደ ጥፋት ድምር አገር አፍራሾች ለማፍራት ስልጣኑንና ጊዜውን እንዲጓዝ አድርገውታል። የቅርብ እንደራሴዎቻቸውም ከወገንም ከጠላትም የሚሸለሙ፣ እዛም እዚህም የሚረግጡ፣ በሁለት ምላስ ማደርን የለመዱ የሆኑ ከመምጣታቸውም በላይ የፍላጎታቸው ጭካኔ አገርንና ወገንን የሚጥል፣ እምነትና ታሪክን የሚያስክድ እስኪሆን ድረስ በክፉ ፍላጎት መጠመዳቸው ጠላት አጥፊዎችን ለማሰልጠን የእገዛ ጊዜ እንዲያገኝ ረድተዋል። በመሆኑም በሀገር ውስጥ የተከሰቱት ረሃብና በሽታ መረጃ በመደበቅ የንጉሠ ነገሥቱን ስልጣንና የአመራር አስተዳደር ለማሳጣት በሕዝቡ ላይ የረሃብ ጠኔ፣ ሞት፣ የግፍ ሴራና የፖለቲካ አሻጥር በመፈጸም አዲሱን ትውልድ የጥላቻ መቀስቀሻ፣ የክብር ማዋረጃና ማነሳሻ ማድረግ ችለዋል። በሰኔና ሰኞ ሟርት የጨለምተኞች ሴራ የተሳካው በሕዝቦች ረሃብና የበሽታ ሞት የተደገፈ መሆኑ የበጎ ሕሊናና ልቦና አለመሆኑን ያረጋግጣል። የንጉሠ ነገሥቱ መንግስት በአንድ ጊዜ መፍረስ። ንጉሱ ባስተማሯቸው፣ ባሰለጠኗቸው፣ በሾሟቸውና አብልተው አጠጥተው አልብሰው ባሳደጓቸው ልጆች ተደፍረው ሌባ ሌባ እየተባሉ እንደ አገር ሕዝብ መሪ በማይመጥናቸው ቮልስቫገን መኪና ከቤተ መንግስት ሲያገሏቸው የሆነውን ሁሉ እያዩና እየሰሙ ወደ እግዚአብሔር በማልቀስ በንጉሠ ነገሥት ቅብአ መንግስታቸው ለሀገራችንና ለዓለም በሰሩት ሥራ በትውልዳቸው ውለታ ቢስነት አዝነው አገሪቱን ሰውና ጀግና ይውጣብሽ ብለው መራገማቸው የሰኔና ሰኞ የዙፋን ንግስና ለመጨረሻ ዘመናቸው እርግማን በትውልዱ ላይ እንዲጫን ሟርት ሆኖ ኖሮ በጊዜያዊ ስሜት ብቻ በሚቅበጠበጡ ወታደሮች እጅ በትራስ ታፍነው ተገድለዋል። መቃብራቸውና ታሪካቸው የሀገር መሪን በማይመጥን ሁኔታ ሬሳቸውን በጓሮ መሬት በመቅበር አዲሱ ትውልድ ጭካኔውን ለእግዚአብሔር ለታሪክና ለተተኪው ትውልድ የራሱን እርግማን ለራሱ በግፍ እርምጃ ፈጽሞ የንጉሱን እርግማን እንዲጠብቅ እንደገና ተገዷል። በኢትዮጵያ ኦርቶዶክስ ፓትርያርክ በቅብአ መንግስት ንጉሠ ነገሥት ዘኢትዮጵያ ተብለው ተቀብተው ተባርከው በዘውድ ክብር ዙፋን ልዕልና ተመርቀው በሊቃውንት ካህናት ቅኔና ምስጋና ዝማሬ ተወድሰው የቀድሞ አባቶች የታሪካቸው የተጋድሏቸውና የድሎቻቸው ፋና ወጊ ተደርገው ሕዝቡም ምሁራኑም ሊቃውንቱም የንጉሠ ነገሥቱን መንግስት ገዥነት በመቀበል ይሁን ይበጅ እያለ የግርማዊነታቸውንና የእቴጌይቱን ክብር በደስታ በጸጋና በሞገስ የተቀበላቸው መሪ በትራስ ታፍነው ሲገደሉና በጓሮ ሲቀበሩ ንጉሱን የት አደረሳችኋቸው ብሎ የጠየቀ የለም። ሰኔና ሰኞ ማለት ይህ ነው። የደከሙለት፣ የሮጡለት፣ የተንከራተቱለት በባዕዳን ነጮች ፊት እየተሰደቡና ለሀገራቸውና ለሕዝባቸው ነጻነት ሲሉ እየተከበሩም እየተዋረዱም ገንዘብም መሳሪያም ፍቅርም ከባዕዳን ፈረንጆች ፊት እርዳታ እየለመኑ ኢትዮጵያን አንድ ያደረጉበትን የንጉሱን መንገድ በአዲሱ ትውልድ ሊከበርላቸው አለመቻሉ በአሟሟታቸውና በሕዝቡ ዝምታ መካከል የሰኔና ሰኞ ትውልድ ለጊዜው ከማይገለጥ ዳፍንት ጋር በስር ነቀል ለውጥ ግብታዊነት radical change የነበረውን አፍርሶ እንደገና አንድ ብሎ ለመጀመር በትምህርቱም፣ በእውቀቱም፣ በእምነቱም፣ በአስተሳሰብና በአመለካከቱም፣ በባህሪም፣ በሰውኝነቱም፣ በሕይወትና በኑሮም፣ በባህልና በታሪኩም ስር ነቀል ሆነልን። የሀገሪቱ ዜጎች በፓርቲ አደረጃጀት ስም እርስ በርስ እየተፈራረጁ በጥይት ተቆላሉ። ትውልዳችን በሐሳብና በአመለካከት ለውጥ መረን የለቀቀ አነብናቢ የአብዮተኛ ባለጊዜ እንዳሻቸው ፈላጭ ቆራጭ፣ ስለ ጭቆና እያወራ የሚጨቁን፣ ስለ ብዝበዛ እያወራ የባሰ የሚበዘብዝ፣ ስለ ነገስታቱ ገዥነት፣ ስለ ፍትህ እጦት እያወራ አብዝቶ ያንኑ ጭቆና ያንኑ ግፍ አብዝቶ በመፈጸም አዲስ አብዮት፣ አዲስ ችግር፣ አዲስ መከራ፣ አዲስ ለቅሶና ሰቆቃ ይዞ መጣ። አብዮት ልጇን ትበላለች እየተባለ በመበላላት በፈቃደኝነት ተቀብለን በላን፣ ተባላን፣ ተበላላን፣ አለቀ። ፍላጎታችን ይህ ነው። ለመጠፋፋት እድለኞች ሆነን። ንጉሱም ፓትርያርኩም በጎረምሶች ታንቀው ተገደሉ። ቤተ ክህነትም ቤተ መንግስትም አዲስ ተራማጅ ሆነው መሪዎቻቸውን ለገዳዮቹ ሰጥተው በአብዮት አደባባዩ ላይ እየተሰበሰቡ ሐሳባውያን ሃይማኖተኞችንና የፊውዳል የዘውድ አገዛዝን ደምስሰናል እየተባለ መግደልን በእርግማን የድል አድራጊነትን መፈክር እየተጮኸ ህዝቡ ሁሉ ግራኝ ሆኖ ከታሪኩም ከእምነቱም ከአገሩም ከባህሉና ከራሱም ሕሊና ጋር ተጣላ። ኑሮውም ስልጣኑና ማዕረጉም ክብር ጸጋውም አረጋለው። ሰኔና ሰኞ እንዲህ ነው። የምንኖረውና የምንማረውም ከማቅለል ወደ ማወሳሰብ ለመሄድ ሲሆን በስብዕናም ከማክበር ወደ ማዋረድ፣ ከማልማት ወደ ማጥፋት፣ ከመገንባት ወደ ማፍረስ፣ ከማትረፍ ወደ ማክሰርና መክሰር እርግማን ፖለቲካ ሆኖ ወደማናቀው ወደማንፈልገው የችግር አዙሪት እየፈዘዝን ስንወርድ ኖረናል። የንጉሱ የመጨረሻ አሟሟት። የ83 ዓመት አዛውንት የነበሩት አጼ ኃይለ ሥላሴ ከስልጣን ከወረዱ በኋላ ወታደራዊ የደርግ መንግስት አስሯቸው እንደነበርና በኋላም በቋሚ ኮሚቴ እንዲገደሉ ተወስኖ ታፍነው መገደላቸውን ሰነዶችና የሰው ምስክሮች አረጋግጠዋል። የአጼ ኃይለ ሥላሴ የእልፍኝ አሽከር የነበሩት የልዩ አቃቢ ሕግ በሰዓቱ የተመለከቱትንና የሆነውን ሁሉ እንዲህ አሳትሞታል። ሰኔ 17 ቀን 1967 ዓመተ ምህረት ደርግ ባደረገው ስብሰባ የቀድሞው ንጉሥ ኃይለ ሥላሴ በሕይወት በመኖራቸው የዋሁ ሕዝብ እንደገና ይነግሳሉ በማለት ከንቱ ሐሳብ ላይ በመውደቁ አለመኖራቸው ጥቅም የሚሰጥ ስለሆነ አስፈላጊውን እርምጃ መውሰድ የሚቻል መሆኑን ወስኗል። ሰኔ 19 ቀን 1967 ዓመተ ምህረት ዳንኤል አስፋውና አንድ የደርግ አባል ሆነው መጡና ጃንሆይ እናነጋግራለን ብለው አንተ ውጣ አሉኝና ወደ ደጅ አስወጡኝ። ሻለቃ እንዳለ ገላን የተባለውም ከእነርሱ ጋር ነበረ። በኋላ አንዲት እንክብል ነገር ዳንኤል ሊያስውጣቸው ሲል እሳቸውም አልውጥም ብለው ጭቅጭቅ ጀመሩ። ወሰኔን ጥሩልኝ ሲሉ ድምፅ ሰማሁ። እኔም ድምፁ ተሰማኝና ዘልዬ ገባሁ። ሶስቱም ቆም አሉና ለምን ገባህ አሉኝ። እኔም ጃንሆይ ፊታቸው ተለውጦ አልቧቸው ስላየሁ ደነገጥኩ። መርዝ እንደሆነ አወቅሁ። ከዛ መድኃኒት ከሆነ ለኛ ለአሽከሮቻቸው ስጡንና ከምግብ በኋላ እንሰጣቸዋለን። እሳቸው ከምግብ በፊት ምንም አይነት መድኃኒት አይወስዱም አልኳቸው። ከዛ ሶስቱም በግድ ይዘው ታብሌቱን ሊያስወጧቸው ሲሞክሩ እሳቸውም ስላልፈቀዱ ታብሌቷ መሬት ላይ ወደቀችና ጠፋች። ከዚያ ፍለጋ ተጀመረ። ሶስቱም እጅግ ተናደዱ። በተለይ ዳንኤል አስፋው በጣም ምርር ብሎ ተናደደ። ራሱን እየነቀነቀ ተበሳጨ። ከዚያ ከ40 ደቂቃ ፍለጋ በኋላ እንክብል ታብሌቷ አንድ ቦታ ተወሽቃ ተገኘች። ዳንኤል ቁጣው በረድ አለለት። ከዛም ታብሌቷን ይዞ ወጣና ሄዱ። ጃንሆይ በዚህ ወቅት ምንም የሚሰማቸው ህመም ስላልነበረ ፍጹም ጤነኛ ነበሩ።
እነ ዳንኤል እንደወጡ ጃንሆይን ምንድነው ነገሩ ብዬ ስጠይቃቸው ለምንድነው ጥለኸኝ የወጣኸው? በግድ የሆነ ታብሌት ሊያስውጡኝ ነበር ብለው ተቆጡኝ። እኔም አስገድደው አስወጥተውኝ ነው፣ ወድጄ አይደለም አልኳቸው። ከዛ ጃንሆይና እኔ ታብሌቱ እሳቸውን የሚገድል መርዝ እንደሆነ ተነጋገርን። ምክንያቱም ምንም ያሳመማቸውና ሐኪማቸው ፕሮፌሰር አስራት ያላዘዙ ስለሆነ ነው። ነሐሴ 20 ቀን 1967 ዓመተ ምህረት ጠዋት ለተረኛ አሽከራቸው እሸቱ ተክሌ አስረክቤ ወጣሁ። በዚህ ጊዜ ጃንሆይ ፍጹም ጤነኛ ነበሩ። ነሐሴ 21 ቀን ውጪ ያደርነው ተረኞች ቁርሳቸውን ይዘንላቸው መጣን። እሸቱን አገኘነው። ያገኘነው ደግሞ ከአጥሩ ውጪ ስለነበረ ነገሩ አዲስ ሆነብን። ምን ነው ትተሃቸው ወጣህ አልነው። ማታ አስወጥተውኝ ነው አለ። እንዴት ይሆናል ብለን ተጠራጠርን። በጣም ተደናገጥን። ወዲያው ቁርሱ ይግባላቸው አሉና እሸቱ እየመራን ወደ ነበሩበት አመራን። እሸቱ ገና አንድ እግሩን ገባ እንዳደረገ ተገድለው አልጋ ላይ ተጋድመዋል። አደራረጉ በዘዴና ሆን ተብሎ የተደረገ ነው። ምክንያቱም ተጠቅልለው እንዳሉ ምግብ ይግባላቸው ያሉት ራሳቸውን የገደሉ ለማስመሰል ነው። ጃንሆይ የሞቱበት ቤት የመርዝ ሽታ ይሸት ነበር። በዚህ ምክንያት በመርዝ እንደገደሏቸው ጠረጠርን። በሌላም በኩል የለበሱት አንሶላ በሰው ኃይል የተሳሳበና የተጨማደደ ስለነበር በአንሶላቸው ገድለዋቸዋል ብለን ተጠራጠርን። በአጠቃላይ ምንም አይነት በሽታ ስላልነበራቸው ደርጎች የገደሏቸው መሆኑ አሳምኖኛል። ምክንያቱም በነሐሴ 17 1967 የተደረገው የግድያ ሙከራ በነሐሴ 20 የማታ ተረኛ የነበረውን አሽከር ካስወጡ በኋላ ሞተው ማደራቸው ተደምሮ ሆን ብሎ እንደገደሏቸው አምናለሁ። በጊዜያዊ ወታደራዊ አስተዳደር ደርግ አባላት በንጹሃን ላይ የተፈጸመ የወንጀል ዘገባ የልዩ አቃቢ ሕግ ጽሕፈት ቤት ከሚለው ጽሑፍ ላይ የተወሰደ። የአብዮተኞቹ ሰኔና ሰኞ የኢሰፓኮ ምስረታ። በመኝታው ላይ በደልን ለሚያስቡ ክፋትን ለሚያደርጉ ወዮላቸው። ኃይል በእጃቸው ነውና ሲነጋ ይፈጽሙታል። በእርሻው ላይ ይመኛሉ፣ በግዴታም ይይዙታል፣ በግዴታም ይይዙታል። ከብቶችም ላይ ይመኛሉ፣ ይወስዷቸውማል። ሰውንና ርስቱንም ይነጥቃሉ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ በዚህ ወገን ላይ በክፉ አስባለሁ፣ ከዚያም አንገታችሁን አታነሱም። ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱም። ሚክያስ 2:1። በ1973 ዓመተ ምህረት የደርጎቹና የጓዶቹ ህብረት ከጊዜያዊ ወታደራዊ አምባገነን መንግስትነት ወደ ህዝባዊ የስልጣን የፓርቲ መንግስት ኢሰፓኮ በመሸጋገር መሪዎቹ ሳይለወጡ በሰኔና ሰኞ ዘመን የፓርቲው አደራጅ ኮሚሽን ተመሰረተ። ህዝቡ በውድም ይሁን በግድም እያጨበጨበ ጓዶቹን ተቀበሉ። ድግስና ግብዣውም ቅዳሜና እሁድ እንኳ አልበቃ ብሎት አርብና ረቡን ሰንጋ እየታረደ ጠጅ እየተጣለ አብዮተኞችን በተናገሩ ቁጥር እያጨበጨበ እየዘፈነና እያዘፈነ የአመራር የአገዳደልና የጭካኔ እውቀታቸውን በአብዮት አደባባይ መረቅንላቸው። ካለገደብ የሚጠቀሙበትንም ስልጣን ቆራጡ መሪያችን በሚል ውዳሴ እያሞላቀቁ አንተ ባትኖር እናንተ ባትኖሩ ምን ይውጠን ነበር እያሉ አሽቃበጡላቸው። ካድሬው በአንድ በኩል ህዝቡንና ትውልዱን እምነት አልባ ለማድረግ ለማስካድና ለማስካድ ሲሮጥ፣ ደህንነቱ በሌላ በኩል አንዱ አንዱን ሲሰልል ጆሮ መጣ እየተባለ ህዝቡም መምህሩም ተማሪውም እርስ በርሱ ተፈራርቶ ሲሽለከለክ አንዱ አንዱን ማመን ሲያቅተው የህይወትና የህሊና ድብብቆሽ፣ የኑሮ እርካታን ማጣት ቁጣን እየለመደው አፈንጋጭነትን፣ ሸርታታነትን፣ ውሸትን፣ ክህደትን፣ ሐሰትን፣ ክፋትን፣ ምቀኝነትን፣ ተንኮለኝነትንና ሴረኝነትን ሳይንስ ነው ብሎ እንዲቀበል የማርክሲስት ሌኒኒስት የግድያና የሞት ማኒፌስቶ የነቃ የበቃ ህዝብ እንዲሆን እንደ ወንጌል ተሰበከለት። ህዝቡም ካህኑም ተራማጆቹ ተባሉ።
ዘር ሲተካ አግብቶ ሲወለድ ተራማጆቹ አገር አፍራሾችን አባት አራጆችን ወለዱ። እግዚአብሔር እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ሁሉ ላይ ይገለጣል። ኤርምያስ 1:14። አብዮተኞቹ ተራማጆችም በአንድ በኩል የሟርቱ የሰኔና የሰኞ ክፉ ቀን መገጣጠም፣ በሌላ በኩል በድፍረት፣ በንቀት፣ በጉልበትና በስሜት የገቡበት የደም ማፍሰስና የግድያ አብዮት መንፈስ፣ የፓትርያርኩና የንጉሱ እርግማን ተራማጁን እንደፈለጉትና እንዳሰቡት እንዳይሆንላቸው ያመለኩት ፓርቲ መራመድ አቅቶት ባለመተማመንና በመፈራራት ብዛት ሽባ ሆኖ የአምላክ የለሽነቱም ንቀት የራሱን ጥፋት ስቦ በማምጣት በመፈንቅለ መንግስት ስም እርስ በርስ ተገዳድለው የአብዮታውያኑ ታሪክ በመገዳደል እንደጀመሩት በመገዳደል ፓርቲውና ተራማጆቹ ተዋረዱ። ንጉሱን ሌባ ሌባ ያለው ህዝብም ሌባን ወልዶና አሳድጎ አገሩንም ቅርሱንና ሃይማኖቱንም ሀብቱንም ገንዘቡንም ታሪኩንም እምነትና ባህሉንም ተሰረቀ። ተራማጅ አባቶቹም ከእምነታቸው ይልቅ ፓርቲያቸውን እያስቀደሙ ህዝብ ሲበደል፣ ፍርድ ሲጓደል፣ ሰው ሲገደል እያዩና እየሰሙ የከሌ ደጋፊ ነው፣ የነከሌ ዘር ነው፣ አርፎ አይቀመጥም ነበር እያሉ ጭራሽ አጥቂና አስጠቂ ሆነው ሰው የሃይማኖት አባት ለምኔ ቢቀርስ ብሎ ተስፋ ቆርጦ ከእምነቱ ሲሸሽ ከዛር ከውቃቢ ከአይነ ጥላና ከቡዳ መንፈስ ጋር አብሯቸው የሚወለዱ ትውልድን አፍርቶ በረከት የለሽ ፍቅርና ሰላም ቅንነትና በጎነት የራቀው አገርና ሕሊና የሌለው ሰው መሳይ አራዊትን ወልዶ የሚሆኑትን እያየ ደም ብዛት የያዘውና የሞተው ጥቂት አይደለም። በአብዮት ደምና ፍጅት የተሰየመው አብዮታዊ ሰራዊቱም አለቆቹ በስልጣንና በእውቀት ልዩነት እርስ በርስ በፈጠሩት ጠብ፣ ኩርፊያ፣ ቂምና በቀል አንዱ አንዱን እየናቀ እየተናናቀ አንዱ የአንዱን ውድቀት እየፈለገ በሴራና በተንኮል ከጠላት ጋር ጭምር በስውርና በግልጽ የሀገሩን ክብርና ምስጢር ለወንበዴዎች እያቀበለ የሚመራውን ጦር በጠላት ጥይት እያስመታና እያስመቱ ጦሩን የግል የቂም በቀል መወጣጫ አድርገው አስፈጁት። አዛዥ መሪ መኮንኑ በካድሬ ሲያኮርፍ፣ የጦር የፖለቲካ መምሪያው በአዛዥ መኮንኑ ሲወረፍና ሲገለመጥ፣ ደህንነቱ ደግሞ አዛዥ መኮንኑና የፖለቲካ ኃላፊውን ሲያስፈራራ፣ እርስ በርስ እንደ በጋ እሾህ ሲዋጉ፣ ጦሩ ከጠላት ጋር ተፋጦ እየራበው እየጠማውም እየተራቆተም ተባይ እየበላውም ብርድና ውርጩን ችሎ ጠላትን እየተከላከለ፣ መሪዎቹ ግን በእውቀት በለጠኝ፣ ትናንት ተሾሞ ዛሬ አዘዘኝ፣ ናቀኝ፣ በፖለቲካ አሽሙር ተናገረኝ፣ አዋረደኝ እየተባባሉ ሲሻኮቱ ጦሩንም አገርንም ታሪክንም ኃላፊነታቸውንም ኢትዮጵያዊነትንም ራሳቸውንም ገደሉ። ነቢዩ ሕዝቅኤል እንዲህ ብሏል። ኢዮብ 2:20። የሰሜንንም ሰራዊት ከእናንተ ዘንድ አርቃለሁ፣ ወደ በረሃና ወደ ምድረ በዳ ፊቱን ወደ ምስራቁ ባህር ጀርባውንም ወደ ምዕራቡ ባህር አድርጌ አሳድደዋለሁ። እሱም ትዕቢትን አድርጓልና ግማቱ ይወጣል፣ ክርፋቱም ይነሳል አለ። እንዳለውም ሰራዊቱ ከነሙሉ ትጥቁ መሳሪያውን እየጣለ ተበተነ። በየመንገዱ በጠላት ጥይት፣ በረሃብ፣ በውሃ ጥም፣ በንዳድ በሽታ በመንገድ ዳር ወድቆ ሬሳውን አውሬ ውሻና ሞራ የበላው ብዙ ሺህ ነበር። የተረፈውም አገር ቤት ገብቶ ስራ አጥቶ እየተንከራተተ ወድቆ የቀረውን ቤት ይቁጠረው የሚያሰኝ ነበር። በንጉሱ የግድያ የነፍስ ማጥፋት ደም የተባበረው የደርግ መኮንኖች ጦስ የንጉሱ ደምና እርግማን እስከ አፍንጫው ድረስ መሳሪያ መታጠቁና የሰራዊት ብዛት መሪዎቹንም ተመሪዎቹንም ከታላቅ ውድቀት ሊያድናቸው አልቻለም። ምክንያቱም በግራ እጃቸው የፎከሩት መፈክር ፈላጭ ቆራጭ የነበረውን የዘውድ ንጉሥ ገርስሰናል፣ ደምስሰናል፣ ቀሪና ርዝራዥ ካሉም እንደመሳቸዋለን በማለት ይጮህ የነበረ ሰራዊት 17 ዓመታት መከራውን እንዳየ በሰሜን ተራራ በዱር በገደሉ በበረሃ በቆላው በቋጥኝ ድንጋይና በቀበሮ ምሽግ ውስጥ እንደደማ እንደቆሰለ እንዲሁም እየሞተ ድሉ ሳይቀናው በገዛ ጀነራሎቹና መሪዎቹ ተገርስሶ የንጉሱም የመሪዎቹ የመፈክር እርግማን ደርሶ ያ አፍሪካን ይጠብቃል የተባለ ሰራዊት ከነ ድርጅቱ፣ ከነ ተቋሙ፣ ከነ ህገ መንግስቱና ፓርቲው ራሱም ተገረሰሰና ፈረሰ። ሽፍታና ወንበዴዎቹ ያንኑ የግርሰሳ መፈክር እዛው ቦታ ላይ ቆመው ፎከሩ። 17 ዓመት ሙሉ ይገዛ የነበረው ፈላጭ ቆራጭ የነበረውን ሰው በላውን የደርግ ሰራዊት ገርስሰን ደምስሰናል የሚለውን መፈክር ሁለተኞቹ ግራኞች በግራ እጃቸው መፈክር ፎከሩበት። እግዚአብሔርና ታሪክ ግን ማን ነው ባለሳምንት ይል ነበር። ሌላው በየመንገዱና በየቆሻሻው ላይ የወደቁት ጎረምሶችና ኮረዳዎች የሀብታምና የባለስልጣን ልጆች ናቸው እኮ እየተባለ ያ የከሌ ልጅ ነው፣ በድራግ ሐሺሽ ያበደው፣ ሱሰኝነቱ እዚያ ያደረሰው፣ አለቀለት፣ በቁሙ የሞተ ሆነ በገዛ እጁ እየተባለ ጣት መቀሰሪያና የብልሽት ሕይወት ምሳሌ የሆነው ትውልድ ብዛቱ ሲታይ የክፉ ቀን የሰኔና ሰኞ አዙሪት ከደም እርግማኑ ጋር አበሳና አሳራችን ገና እንዳልተላቀቀን ማሳያ ምልክታችን ነው። እንግዲህ ድህነትህ እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። ምሳሌ 6:11። በ1984 ዓመተ ምህረት የኢህአዴግ የሰኔና ሰኞ ምስረታና ህወሓት። ከሰሜን ክፉ ነገርና ጽኑ ጥፋትን አመጣለሁ። ወደ ጽዮን ዓላማን አንሱ፣ ሽሹ፣ አትዘግዩ። ኤርምያስ 4:6። ፊቴን ከእነርሱ ዘንድ እመልሳለሁ፣ ምስጢሬንም ያረክሳሉ፣ ወንበዴዎቹም ይገቡበታል ያረክሱትማል። ሕዝቅኤል 7:22። ሕዝቡ የአብዮተኞችን እምነት አልባነት አምኖ ተቀብሎ የነቃና የበቃ መስሎት ከሃይማኖቱም ከታሪኩም ተጣልቶ መጸለይን ንቆትና ትቶት ሲተኛ ለሰማይና ለምድር አምላክ የባሰ አታምጣ ማን ይበል? ሁሉም ትንሹም ትልቁም ምቾትን ወደደ፣ ምቾትን ተስፋ አደረገ፣ ሳይንስን አመነ። በፓርቲና በፖለቲካ ይምልና ይገዘት ጀመር። በኋላ በረኸኞቹ የሽፍታ ርዕዮተ ዓለም ይዘው መጡ። ፈንጂ እየቀበሩ ሰውና ንብረት እያወደሙ፣ ድልድይ እያፈረሱ፣ መቅደስ እያረከሱ፣ ራት አብልተው የሚገሉትን እያጨበጨብንና እያወደስን ተቀበልናቸው። በዘር፣ በጎሳ፣ በቋንቋ፣ በእምነት፣ በአስተሳሰብ፣ በአመለካከት፣ በክልል፣ በፊደልና በታሪክም ጭምር በማለያየት እርስ በርስ በማናከስ በማበላላት ጥበብ የተካኑ ሆኑልን። እሰይ ብለን ይሁን አበጀህ ብለን አጨብጭበን አወድሰንና አመስግነን ተቀበልን። ቤተ መቅደሱም ቤተ መንግስቱም ቢሮውም ወንበሩም ትምህርቱም ገበያውም ግብርናውም ጥበቡም ዕውቀቱም መሳሪያውም ፋብሪካውም ዳኝነቱም ገንዘብና ሀብቱም ሁሉ በዘር ሆነና ሞትና መከራው ግን ለሌሎች ብለው በጎሳ ለለዩት በየሀገሩ ሞት፣ ስደት፣ ቃጠሎ፣ እልቂት፣ ሰቆቃና ልቅሶ እድልህ ይህ ነው ተባለ። ታቦትን ከመንበሩ ካህኑን ከደብሩ ጋር አቃጠሉ። ዜጎች በማንነታቸው እየተመረጡ በአርሲ በበደኖ ገደል ከነ ሕይወታቸው ተወረወሩ። እርጉዞች ከነ ጽንሳቸው ታረዱ። እናቶች በልጆቻቸው ተደፈሩ። ሽማግሌዎች በቆንጨራ በባንጋና በሜንጫ ተቆራረጡ። ቤት ንብረቶች ከነቤተሰቡ ተቃጠሉ፣ ተዘረፉ። ቤተ እምነትም መስጊዱም ጋየ። ሰኔና ሰኞ ከባሰ ወደ ባሰው የባሰ መጣ። በፍቅርና በሰላም አብሮ የሚበላና የሚኖረው ሕዝብ አንዱ ባንዱ ላይ ፊቱን እያዞረ አንዱ የአንዱን ሀብት ቤት ኑሮና መሬት ፈንቅሎ ነጠቃን ከመመኘት አልፎ የሚያውቀውን አብሮ የሚኖረውን እያሳደደ መግደልና ንብረቱን ለማቃጠል ዓይኑም እጁም እግሩም ጨከነ። ታዲያ ይህ ሕዝብ ከስልጣኔ ያመጣው ወይስ በሟርተኞች መንፈስ መለከፍ? ዓይናችሁን አንስታችሁ እነዚህን ከሰሜን የመጡትን ተመልከቱ። ለአንቺ የተሰጠ መንጋ የተዋበ መንጋሽ ወዴት አለ? ኤርምያስ 13:20። የህወሓት ሰኔና ሰኞ ጭራሽ የህሊና ማጣትን፣ ነውርን፣ ክፋትን፣ ግፈኝነትን፣ ስግብግብነትን፣ ሌብነትን፣ ስልጣናዊ ቅሌትን፣ እብሪትን፣ ገንጣይነትን፣ አፍራሽና አውዳሚነትን፣ ከፋፋይና አረመኔነትን፣ ሴረኝነትና አውሬነትን ባለፈው የአብዮት እርግማን ላይ አባዝቶ ጨመረልን። እንደገና የትውልድና የታሪክ ድንቁርናን አካለለን። ውሸትን ደጋግመህ እየተናገርህ እውነት አድርገው የሚሉ ካድሬዎች ተሾሙልን። መስረቅ ስራ ነው፣ ስትያዝ ነው ወንጀል የሚሆነው የሚል መሪ አገኘን። ችግር እያወራ ሲጮህ ሰማውና ጮሆ ሲመለስ መጮሁን እንዲያቆም ችግር ጨምርለት የሚል ምሁር ተሾመልን። ገድሎና አስገድሎ ገዳዩን ፈላጊ፣ ሟቹን አወዳሽና በክብር ቀባሪ፣ አስተዛዛኝና አጽናኝ፣ ደስተኛ፣ ንጹሕ መሳይ አስመሳይ ወዳጆችን አፈራን። በወንበዴዎች እጅ ወደቀ። እነሱም ደግሞ ገረፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ሉቃስ 10:30። ስማችን፣ የእናትና አባቶቻችን ስሞች፣ የምንነጋገርበት ቋንቋና መታወቂያችን እርግማን ነክቶት ረክሶ ንግግራችንና ስማችንን ፈራ ነው። ማተባችንና መስቀላችንን የመገለል፣ የመለያየት፣ የመገለጫ፣ የመሰደቢያ፣ የመንጓጠጫ ዓይን አርፎበት በገበያም በመንገድም መደንገጫ ሆኑብን። በአባቶቻችንም በመሪዎቻችንም በዘራችንም በትውልዳችንም ጭምር አፈርን፣ ተዋረድን። የባዕዳን ጠላት ያላደረገብንን የሀገራችን፣ የምድራችን፣ የወንዛችን ልጆች እንዲህ ሲያሰቃዩን በበረሃ ኮንቴነር እስር ቤት ግቢ ምድር ጉድጓድ፣ የጨለማና የወበቅ እስር ቤት፣ በደጋ በቆርቆሮ የቅዝቃዜ እስር ቤት በልዩ ልዩ የስቃይ ዘዴና ስልት የተጠበስነው የእርግማን ትውልድ ስለሆንን ብቻ አይደለም። እኛም ክፉ ሆነን እርግማን አብዝተን ለመኖር ስለምንፈልግም ጭምር ነው። የኢትዮጵያን ሰራዊት የደርግ ሰራዊት እያሉ ሲተቹ፣ ሲሳለቁ፣ ሲያሾፉበት የነበረው የህዝባዊ ሰራዊት ግፍና ሐዘን ደርሶ የወያኔው ሰራዊት ቤት ሲቃጠል፣ ከተማ ሲዘረፍ፣ ሰው ሲገደል፣ ህዝቡ እየጮኸ መሳሪያውን ይዞ መብት ሲጣስ አይኑ እያየ እናቶችና ሕፃናት ሲደፈሩ አልታዘዝኩም የሚል ሰራዊት ላይ ወደቀ። የህግና የመንግስት አካል የሆነው ፖሊስና መከላከያ በቅርብ እያለ ወይም ቆሞ እያየ ከዓላማውና ከስራው ኃላፊነትም አንጻር ህዝብ ሲበደል፣ ከተማ ሲቃጠል፣ አገር ሲወረር፣ ተቋማት ሲዘረፉ ተመልካች መሆን የቀድሞ ሰራዊት ግፍ ነዋ። የጥላቻው ግፍ የወለደው መከራ በግድ መጣ። ሞቱም ስቃዩንም ችግሩንም የጭካኔ ግፉንም ስደትና ጉስቁልናውንም በእጥፍ አስተናገድን። ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። ሁለተኛ ጢሞቴዎስ 3:13። የ2012 ዓመት ሰኔና ሰኞ ደግሞ በመላው ዓለም በክፉ ወረርሽኝ ምክንያት ብዙ ሚሊዮን ህዝብ ሲሞት ከበሽተኛው ብዛት የተነሳ ሆስፒታሎች ጠበቡ፣ መንገዶች ተዘጉ፣ ህዝባዊ ተቋማት ታሸጉ፣ ቤተ ክርስቲያንና መስጊዶች ተከረቸሙ፣ ዓለም አቀፍ ግንኙነትና ጉዞ ጭምር ተቋረጠ። እንዲሁም የማህበራዊ ግንኙነት መራራቅ በግልጽ ተሰበከ። ግን እስካሁን ድረስ የሰኔና ሰኞ የወረርሽኝ ጦስ ከዓለማችንና ከኢትዮጵያ ምድር አልወጣም። ሌላው የኤርትራው መሪ አቶ ኢሳያስና የኢትዮጵያው መሪ አቶ መለስ የጦር ግጭት የተፈጠረውም በዚሁ በሰኔና ሰኞ ነበር። በ1990 ዓመተ ምህረት አቶ ኢሳያስ ባድሜን በመውረራቸው በሚል ምክንያት የተነሳ ከ70,000 በላይ ጦር ያለቀበት ዓመት ነበር። የሰኔ 2012 ዓመተ ምህረት ግርዶሽም የራሱ የሆነ ምስጢራዊ መልእክት ያለው ሲሆን በፀሐይ ላይ የጨረቃ አይነ ጥላነት፣ የፀሐይ ብርሃን መደብዘዝና መጨለም፣ በመሪዎችና በህዝቦች መካከል የከፋ ልዩነትና ጥላቻ በሚያመጣው የፖለቲካ ውድቀት የዓለም ህዝብ በኑሮውና በህልውናውም ጭምር እንደሚጎዳ ማሳያም ነው። በእኛም ምድር የሰኔና የሰኞ የሟርት መናፍስታዊ ቀንነት መገለጫው በሰኔ 23 2012 ዓመተ ምህረት በአንድ ሌሊት እስከ ንጋት ድረስ በጨለማ በተጠሩ ወጣቶች የግለሰብና የመንግስት ተቋማት በእሳት ጋዩ። የትላልቅ ከተሞች ሆቴሎች፣ ጥቃቅን የማምረቻ ኢንዱስትሪዎች፣ የመንግስትና የግለሰብ አገር አቋራጭና የጭነት መኪኖች፣ የግለሰብ ቤቶችና ንብረቶች ለጥፋት በተቀሰቀሱ ወጣቶች በአንድ ሌሊት ወድመው ሰዎች ለ40ና 70 ዓመታት ያህል የደከሙበትን በዘራቸውና በሃይማኖታቸው እየተመረጡ በዚህ በ21ኛው ክፍለ ዘመን የመንግስት የህግ ተቋማት ፖሊስና መከላከያ፣ የከተማው ከንቲባና የህዝብ ተወካይ ባለስልጣናትና የሀገር ሽማግሌዎች ባሉበት ይህ ሁሉ ቃጠሎ ሲፈጸም ሁሉም የት ነበሩ? አሃ፣ እያንዳንዱ እንዳይሰሙና ለህዝቡ እንዳይደርሱ የጋረዳቸው እርግማን የሰኔና ሰኞ የሟርት ግርዶሽ ይሆን?
ከዓለም ላይ ዳይናሶር የጠፋው እርስ በርስ ተበላልቶ ነው። ትልቁ ትንሹን እየዋጠ፣ ትንሹ ሲያልቅ ትልቁ ትልቁን እየነከሰ እያቆሰለ እርስ በርስ ተበላልቶ ከዓለማችን አልቆ ቅሪተ አጽሙ ብቻ ቀርቶ ዳይናሶር ይህ ነበር እየተባለ ለትውልዳችን የሚፈልጉት የሚወዱት ብዙዎችም የሚያመልኩት የምኞት ዘንዶ ሆኗል። እኔም ጻድቁንና ክፉውን ካንተ ዘንድ ስለማጠፋ ስለዚህ ሰይፌ ከደቡብ ጀምሮ እስከ ሰሜን ድረስ ባለ በሥጋ ለባሽ ሁሉ ላይ ከሰገባው ይመዘዛል። ሕዝቅኤል 21:4።